ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ልጆች፣ ምዕመናን ወዳችሁ ፈቅዳችሁ የምህረትና የይቅርታ አደባባይ በሆነው በእግዚአብሔር ቤት የተገኛችሁ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። የምንቆየው ጥቂት ደቂቃ ነው። በዚህ ጥቂት ደቂቃዎች ውስጥ ግን መግባት እንጂ መውጣት ፈጽሞ ክልክል ነው። ምክንያቱም ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ሰዎች ቤተክርስቲያን ውስጥ እየዘመሩ ከቤተ መንግስት ብዙም ርቀት በሌለው ቦታ በጥይት ተደብድበው ሰማዕትነት የተቀበሉበት ቀን ስለሆነ ሌሎች ሕይወት እየሰጡ እኛ ማምሸት አቅቶን ከተቁነጠነጥን ይቺን ሰዓት መስማት ያለብንን መስማት ካቃተን ክርስትናችን ጥያቄ ውስጥ ይገባል። እዛ ውለን ነው የመጣነው። ከጠዋት ጀምሮ ብዙዎች የነበራችሁ እህቶች፣ ወንድሞች ልትኖሩ ትችላላችሁ። ዛሬ ትናንት ከትናንት ወዲያ ማክሰኞ ምሽት በቅዱስ ዑራኤል ቤተክርስቲያን እጅግ በአራቱም ማዕዘን መኪና መተላለፊያ እስኪጠፋ ትልቅ ጉባኤ ነበረን። ያን ጉባኤ ካስተባበሩት ወጣቶች ውስጥ አብዛኞቹ 22፣ 24 አካባቢ የሚኖሩ ናቸው። ማታ ጉባኤው ካለቀ በኋላ ቀጥታ ስወጣ መጡ 18 ወጣቶች። 18ቱም ለቤተ ክርስቲያን ያላቸው ፍቅር በቋንቋ የሚገለጥ አይደለም። በቲሸርት ሳይሆን በሕይወት የተገለጠ ነው። እባክህ አሉኝ፣ አንድ ነገር ተባበረን። ምን? እዚህ 24 የሚባለው አካባቢ ገብርኤል ሆስፒታል አካባቢ የቅድስት አርሴማና የቅዱስ ገብርኤል ጽላት አለ። ቦታውም ላይ ተራ በተራ እያደርን እየጠበቅነው ነው። ብዙ ፈተናዎችና ችግሮች አሉብን። እሱን አሁን አንነግርህም። አሁን ከአንተ የምንፈልገው በቆምክበት አውደ ምሕረት በምትሄድበት ሁሉ ስለ ቦታው ለሕዝቡ ንገርልን። ሕዝቡም እየመጣ ከቅድስት አርሴማና ከቅዱስ ገብርኤል ሌላ ቦታ የሚያገኘውን በረከት ያገኝ። ሕዝብ ከመጣ ቦታው በአጭር ጊዜ ቤተክርስቲያን ይሰራል። ስለዚህ አሉኝ። እሺ ችግር የለም ባሉ መርሃ ግብሮች እነግርላቸዋለሁ ብዬ ወጣሁ። ክርስትናቸው ያላቸው መቆርቆር፣ ለሃይማኖታቸው ያላቸው ፍቅርና ቁርጠኝነት እሰብካለሁ ያልኩትን ሰው ሰብኮ እኔ ምን እምነት አለኝ የእነሱን ግማሽ እንኳን እግዚአብሔር ቢሰጠኝ እያልኩ ቤቴ ደረስኩ። መቼ የሆነ የምነግርላቸውና ያን ቦታ ሕዝብ ሄዶ የሚያጥለቀልቀው ብዬ ጠዋት እንደነጋ እነሱ የሰጡኝን የቤት ስራ ሳልሰራ እነሱ በደማቸው የቤት ስራውን ሰሩት። እኔ ሳላስተዋውቅ እነሱ በሞታቸው አስተዋወቁት። እኔ ሳልሰብክ እነርሱ በጥይት ተደብድበው ሰበኩት። ያውም በእኩለ ሌሊት ታጥቀናል የሚሉ መንግስት ሀገርና ሕዝብ እንዲጠብቁ ነው እንጂ መሳሪያ የሰጣቸው ሕዝብ እንዲጨፈጭፉ አልነበረም። ታርጋ በሌለው መኪና ሌሊት ላይ መጥተው እየዘመሩ ያሉ ክርስቲያኖችን ጥይት አርከፈከፉባቸው። በአስለቃሽ ጭስ እናቶችን አስለቀሱ። እናቶች ለሃይማኖታችን ከሆነ እንሙት እያሉ ከቤት ወጡ። ልጆች ደግሞ ከእናቶቻቸው ቀድመው ደረታቸውን ሰጡ። ግማሾቹ ገደል ውስጥ ገቡ። ከ18 በላይ ወጣት በጥይት ተጨፍጭፏል። ግማሾቹ ዛሬ ቀብር ላይ የነበሩት እንዲህ ደማቸውን እያንጠባጠቡ ነበረ ሲያነጋግሩኝ የነበረው።
ጀርባቸው የተደበደበ አካላቸው የጎደሉ ነበሩ። አሁን ሁለት ሰው ነው የቀበርነው፣ ሶስተኛውም ማምሻ ላይ ሞተ። ሌሎቹም ቆስለዋል። ምን ባደረጉ? ቦታ ይሰጠን ብለው ለመንግስት አመልክተው የምናስቀድስበት፣ የምንማርበት፣ የምንጾምበት፣ የምንጸልይበት፣ ክርስትና የምንነሳበት፣ የምንዳርበት፣ የምንኳልበት፣ ንስሐ ገብተን ቆርበን የእግዚአብሔርን መንግስት የምንወርስበት፣ ብናዝን የምንጽናናበት፣ እባካችሁ እቤት ስጡኝ ነው ያለው ወጣት። ደግሞም ሕጋዊ የሆነ ምሪት አለው፣ ጠብቁ ተብለው ያሉ ናቸው። ቢያጠፉ እንኳን ሕገወጥ እንኳን ቢሆን ቤተ ክርስቲያኒቱ መዋቅር አላት። የቤተ ክርስቲያን አባቶችን መንበረ ፓትርያርክ አለ፣ ጠቅላይ ፓትርያርኩ አሉ፣ ጠቅላይ ስራ አስኪያጁ አሉ፣ ወረድ ሲል ሀገረ ስብከት ሊቀ ጳጳሱ አሉ። ስለዚህ እነሱን አናግሮ በመወያየት ምናልባት ቦታው መንገድ የሚወጣበት ቢሆን ለሌላ ነገር ታስቦ ቦታው ለቤተክርስቲያን የማይሆን ከሆነ ውስጡ ተመርምሮ ተለዋጭ ቦታ ይሰጣል ተብሎ ማግባባት ይደረጋል እንጂ ባዶ እጁን ያለ ነይ ነይ እምዬ ማርያም እያለ እየዘመረ እንዴት ነው የሚደበደበው በጥይት? እንዴት ነው እንዲህ የሚደረገው? ህዝብ ይጠብቃሉ ተብሎ የታጠቁ እንዴት ህዝብ ይገላሉ? እነዛ ወጣቶች ዛሬ ጸሎተ ፍትሐት ተደርጎላቸው በሰላም እነሱ ሙሽሪት ናቸው፣ ወደ ሙሽራው ክርስቶስ ሄደዋል። እነሱ አልሞቱም፣ የሞቱት የገደሏቸው ናቸው። እነሱ አሉ፣ የሌሉት የተኮሱትና የደሟቸው ናቸው። እነሱ በደስታ ናቸው። ደስታ ያጡት ሐዘን ላይ ያሉት የገደሉት ናቸው። እነርሱ በሰላም ነው ያሉት፣ ሰላም የሌላቸው ደም ያፈሱ ናቸው። ደም አፍስሶ የንጹሐንን በሰላም ውሎ ማደር የለም። አክዓብ የናቡቴን ደም ስለ ርስቱ ታማኝ ሆኖ ያገኘውን ልቀቅ ይሄን ቦታ ይሄን መሬት ብሎ ይሄን መሬት አልለቅም የአባቶቼ ነው አላደርገውም ንጉሥ ሆይ ብለው ሚስቱ በመከረችው ምክር ከከተማ አውጥተው የሐሰት ሸንጎ አስቀምጠው የሐሰት ምስክር ሰይመው በራሳቸው ዳኞች እንደ ውሻ ቀጥቅጠው ናቡቴን ገደሉት። ደሙ ፈሰሰ። ለማን ይከሰሳል? ደህንነቱ የነሱ፣ ወታደሩ የነሱ፣ ጋዜጠኛው የነሱ፣ ሹማምንቱ የነሱ፣ ሁሉ የነሱ። ለማን ነው የሚነገረው? ናቡቴ ግን ደሙ ወደ ሰማይ ጮኸ። ኤልያስ መጣ። ማን አለብኝ ብለህ በስልጣን በኃይል ተመክተህ ስለ መሬቱ ስለ ርስቱ ታማኝ የሆነውን ናቡቴን ቀጥቅጠህ ደሙን አፍሰህ ውሻ እንዳስላስከው ያንተንም ደም ውሻ ይልሰዋል አለው። የሚስትህንም ደም ናቡቴን ውሻ ይልሰዋል፣ ዘር ማንዘርህን እጠርገዋለሁ አለው። እንደተባለውም እግዚአብሔር ጠረጋቸው ሁሉም ተራ በተራ። ወገኖቼ የተጣላች ሰዎች የሚጣሉትን ማወቅ አለባቸው። ከማን ጋር ነው የጣሉ ያሉት? ከእግዚአብሔር ጋር። ከእግዚአብሔር ጋር የሚታገሉ ይደቃሉ። እናንተን የሚነካ የዓይኔን ብሌን ይነካል ይላል። እኛ የእግዚአብሔር የዓይኑ ብሌን ነን። ማንም ሰው ሰውን ሊሰራ አይችልም። ማን ነው ሰውን መፍጠር የሚችለው? ምንድን ነው ሰውን የሚተካው? እግዚአብሔር የሰራውን፣ እግዚአብሔር ያቆመውን፣ እግዚአብሔር ያኖረውን አትኖርም ማለት ወንጀል ነው። የመንግስት አካል ይሁን፣ የመንግስት ተቃዋሚ ይሁን፣ የፖለቲካ ፓርቲ ይሁን፣ ለምርጫ ቅስቀሳ ሊጠቀምበት ይሁን ወይ ደግሞ ቀድሞ ተሹሞ ተሽሮ በእነሱ ጊዜ ነበር ሰላም ብሎ ህዝቡ እንዲናፍቅ ይሁን ወይ ደግሞ አክራሪ ሽብርተኝነት እንደ አልቃይዳ፣ እንደ አይሲስ፣ እንደ ቦኮ ሃራም ይሁን፣ እንደ አጥፍቶ ጠፊዎቹ ይሁን። እነዚህ ግን አጥፍተው አልጠፉም። ገለው ነው የሮጡት፣ ገለው ነው የጠፉት። የፈለገ ይሁን ይሄ አካሄድ ለማንም ከቤተ ክርስቲያኒቷ ጋር ከእምዬ ኦርቶዶክስ ተዋሕዶ ጋር ውጊያ የትም አያደርስም። አይተናላ። ዖዝያን በሞተበት ዓመት ይላል እግዚአብሔርን በረጅም ዙፋኑ ላይ ኢሳይያስ ቁጭ ብሎ አየው ይላል። ለምንድን ነው ከሞተ በኋላ በዓመቱ ያየው? ዖዝያን 56 ዓመት እስራኤልን አንቀጥቅጦ የመራ ነው። የክህነት ስልጣን ሳይኖረው እኔም ካህን ነኝ ብሎ ገብቶ ልጠን ያለ ሰው ነው። እነ ኢሳይያስ የነቢይነት ጥሪና ፈቃድ ሊኖራቸው እንኳን ደፍረው ተው ሊሉት ግን አልወደዱም ነበር። ደፍረው አንድ ነገር ሊናገሩት አልወደዱም። ግን እሱ በሞተ በዓመቱ ዖዝያን ከሞተ በዓመቱ እግዚአብሔር በትልቅ ዙፋን ላይ ብዙ ለኢሳይያስ አየው። ምን ማለት ነው? አገር የሚፈራው ዖዝያን ሞተ፣ እኔ ግን አለው ማለቱ ነው። እግዚአብሔር ሄሮድስ መጥቶ አልፏል። ኔሮን ቄሳር መጥቶ አልፏል። ለታላቁ እስክንድር፣ ጦረኛው ናፖሊዮን መጥተው አልፈዋል። እነ አፄ ቴዎድሮስ እና አፄ ዮሐንስ እና አፄ ምኒልክ እና አፄ ኃይለ ሥላሴ አልፈዋል። ለእነ ኃይለ ሥላሴ ያልሆነች ዓለም ለእኛ አትሆንም። ለነ ቴዎድሮስ ያልሆነች ዓለም፣ ለነ ሄሮድስ ያልሆነች ዓለም፣ ሁሉም እየመጡ አልፈዋል። መንግስት ድል አድርጎ ከጦር ሜዳ ሲመጣ ይቀመጣል ዙፋኑ ላይ። የአየር ኃይሉ ሰላምታ የሰጠ ያልፋል። የምድር ጦር ብርጌዱ እሱ በየብርጌዱ እየሰጠ ያልፋል። ስንቅ አቀባዩ ያልፋል። የኪነት ቡድኑ ያልፋል። የአየር ኃይሉ ሁሉም ያልፋል። እንዳየመጣጣቸው ሰላምታ የሰጡ ያልፋሉ። እግዚአብሔር እንዲህ ነው፣ ዙፋኑ ላይ ይቀመጣል። ነገስታቱ እየመጡ ያልፋሉ። ሰላምታ እየሰጡት አለፉ። ሁሉም በየጊዜያቸው አለፉ። አሁን ያለውም የጊዜ ጉዳይ ነው እንጂ ያልፋል። ማን ይሄ ቀን ይመጣል ብሎ አሰበ? የነገውንስ ቀን ማን ያስባል? የጊዜ እንጂ የሰው ጀግናና የሰው ጌታ የለም። ስለዚህ እዚች ቤተ ክርስቲያን ላይ ካህን የምትገሉ በየገጠሩ አብያተ ክርስቲያናት ነበር ድሮ። አሁን የምንሰማው በየክፍለ ሀገር ነበር። ይኸው መዲናችን አዲስ አበባ ገባላችሁ። ትናንት ይሄ ሆነ፣ ነገ ምን እንደታቀደ ሩፋኤል ቤተክርስቲያን አናውቅም። ነገ አዲሱ ሚካኤል ቦሌ መድኃኔዓለም ምን እንዳቀዱ፣ ደብረ ሊባኖስ ምን ሊያደርጉ እንዳስበው አናውቅም። ተዋህዶን ሊያጠፋት የተዘጋጀ አንድ ኃይል አለ። ግን አጠፋታለሁ ብሎ ሲያስብ እሱ አያጠፋትም። አጥፊዋ ይጠፋል፣ ተዋህዶ ግን አትጠፋም። ቢያደርጉ ቢያደርጉ መግደል ነው። መግደል ደግሞ ክርስትናን ሊያቆመው አይችልም። የሰማዕታት አደባባይ የሚባል አለ በሮማውያን። በኢየሱስ ክርስቶስ የሚያምኑትን የጠመቁትን ይጠሯቸዋል። ትክዳለህ? አትክድም። ማዕተብ ትበጥሳለህ? አትበጥስም? አልበጥስም። ትበጥሳለህ? አልበጥስም ነው። አዎ ይጠሯቸዋል። ህዝቡ በሙሉ በአዋጅ ይጠራል። እንዲህ አይነት እንትን ይሰራል። መድረክ ቁጭ ይላል፣ ቁም ይባላል። ትክዳለህ? አትክድም። ህዝቡ እሱን አይቶ ሲገደል አይቶ ክርስቲያን አልሆንም፣ የሆነም ካለ ተደብቆ ክር እንዲፈታ ሊሆን ያሰበ አብጃለሁ እንዴ የኦርቶዶክስ መሆኑ እንዲል ለማስፈራራት ትልቅ ገጀራ ይያዛል። ገዳዮች ይመጣሉ። ይሄ ሳውዲ አረቢያ አይታችኋል። አርብ አርብ ወንጀል የሰሩ እንደዚህ ያደረጉ አንገታቸው የሚቆረጥበታል። ልክ እንደዛው ሁሉ ወንጀል የሰሩ በመረጃ ተገኘባቸው። ክርስትናቸው ወንጀል ሰርተው አይደለም፣ ክርስቲያን በመሆናቸው ትክዳለህ ወይስ አትከዳም? ከከዳህ ክርህን ህዝብ ፊት ከፈታህ የፈለግከው ነገር ይደረግልሃል። ሀብት፣ ቤት፣ ስልጣን ይሰጥሃል። ካድ። አመሰግናለሁ ስለ ስጦታችሁ። እኔ እናንተ ከምትሰጡኝ የበለጠ አይቻለሁ በሰማይ። ስለዚህ ያ ይሻለኛል። የእናንተ ጊዜያዊ ነው፣ ያ ዘላለማዊ ነው። አቋሙን ሲያዩ ሰይፍ ይመዝና ጨርሰው ይባላል። ወዲያው አንገታቸውን ይቆርጡታል፣ ቆዳቸውን ይገፉታል።
ደስ እያላቸው ይሞታሉ እየሳቁ። ኋላ ገዳዮቹ ይናደዳሉ፣ እንዴት ደስ አለው ሲሞት ብለው። ህዝቡ እንኳን ሊፈራ እንኳን ክርስቲያን አልሆንም ሊል እንዴት ገዳይ ያጣውን ደስታ ሟች አገኘው? ሰው ጨክኖ የሚሞትለት ሃይማኖት ምን አይነት ነው? ስለዚህ ሌላ ጥሩ አገር ቢኖር ነው። ንጉሥ ሆይ እኛም የገደልካቸው ሰዎች ባመኑት ሃይማኖት አምነናል፣ እኛም ከእንግዲህ ክርስቲያን ነን ይላሉ ህዝቡ ሙሉ። ኋላ ንጉሡ ሄሎ ሰራዊት በብዙ መኪና በብዙ እንትን ይመጣና ይሄንን ሁሉ ህዝብ ጨፍጭፍ ይባላል። አንገት አንገታቸውን ያርዳቸዋል። የት ተጠመቁ? ሰማዕታት ናቸው። ቄስ አላጠመቃቸው፣ ቤተክርስቲያን። እነዚህ ሰዎች በደማቸው ነው የጠመቁት። የደም ሰማዕታት ይባላሉ። በደማቸው። ክርስቲያን ስብከት 100 ሰው ይሰብካል፣ ጽናት 1000 ሰው ይሰብካል። ዛሬ የተሰዉት ወጣቶች እኛ በቃል ከምንሰብከው እነሱ በጽናት የሰበኩን ይበልጣል። ኖረው የሰበኩን ሆነው የሰበኩን ይበልጣል። የሚሞትለት ዓላማ የሌለው ለመኖር ብቁ አይደለም እንዳለ ማርቲን ሉተር ኪንግ ጥቁሮች መብት ተሟጋች። ክርስቲያን ማለት ሩቅ አይቶ ቅርብ የሚቀር አይደለም። ክርስቲያን ማለት ሩቅ አይቶ ሩቅ የሚደርስ ነው። እግዚአብሔር ወዳየለት ከተማ የሚሄድ ነው። ለምን እንዴት ብሎ ሂሳብ ሳያሰላ። ስለዚህ አሕዛብ ገዳዮች፣ አራጆች ክርስቲያኖችን ሲገሉ ክርስቲያኖችን ሲሰዉ በሞት ክርስትናን አላስቆሙትም። ሞት ክርስትናን አያጠፋም። ምህረተ አብ ሊሞት ይችላል፣ ሊገደል ይችላል። ወንጌል ግን አይገደልም። ምህረተ አብ ይታሰራል፣ ወንጌል አይታሰርም። ክርስቲያኖች ይገደላሉ፣ ክርስትና አትገደልም። ለምን? ክርስትና ሞቶ መኖር ነው። ሰማይን ሲቀሙህ፣ ምድርን ሲቀሙ ሰማይን ይሰጡሃል። እዚህ ጋር የመጨረሻ ነው ሲል ገዳዩ፣ እኛ አዲስ ሕይወት እዛ እንጀምራለን። እዚህ ጋር አትኖርም ሲልህ አንተ በጣም ትኖራለህ። ገዳዩ ለመሞት ይኖራል፣ አንተ ለመኖር ትሞታለህ። ክርስትና ማለት ያ ነው። ስለዚህ እኛን በመግደልም በማሰደድም በማሰርም ሊያጠፋን ሊያስቆመን የሚችል አንድም አይደለም። እመኑኝ። አሁን ዛሬ ገደላችኋቸው አይደል? ጥሩ እናት የመጣችው ቀን ወደ እናቲቱ ነው የሄድኩት ወደምታለቅሰው ታድለሻል፣ ሙሽራው ልጅሽ አኮራሽ። አባት ታድለሃል፣ እንዴት አድርገህ ብታሳድገው ነው? ማህተም ሳይበጥስ አደራ ሳይበላ አንተ የሰጠኸውን ወስዶ ቤተ ክርስቲያን ተዋህዶ የሰጠችውን ልጅነት እንደያዘ መስቀሉን ማህተቡን ከአንገቱ ሳይፈታ በአብ በወልድ በመንፈስ ቅዱስ ስም እንዳመነ ከአሚነ ሥላሴ ሳይወጣ በእምዬ ቤት እየዘመረ እያስቀደሰ እየጾመ ጧፍ ባበራ እጁ በዘመረ አንደበቱ በዛው ና ተብሎ ከጊዮርጊስ ጋር ተደመረ፣ ከአርሴማ ጋር ተደመረ። ዛሬ ሌላ መርቆሬዎስ፣ ሌላ ጊዮርጊስ ኦርቶዶክስ አግኝታለች። ክርስቲያኖች ደስ ይበላችሁ። አናዝንም፣ አናዝንም። ገዳይ ይዘን፣ አራጅ ይዘን፣ ክፉ ይዘን እኛ አናዝንም። ለሃይማኖት መሞት ምን አለ እነሱን ክብር ለኔም በሰጠኝ። ዓለም አይደል እንዴ? ታምኖ አደራ ሳይበሉ መጠቅለል ሞት እንደው አይቀር በጫት በሲጃራ በመጠጥ በአልኮል በሱስ ይሞታል እንዴ? እነዚህ ልጆች እኮ ባንክ ሲዘርፉ አይደለም የሞቱት። ሰው ሲገሉ ቋንጃ ሲቆርጡ አይደለም የሞቱት። ቤቷን አላስደፍርም እኔ ልሙት እምዬ ኦርቶዶክስን ጽላቷን ወስደህ ባንዲራዋን ቀደህ ካህናቱን ገለህ መቅደሷን ከምታፈርስ እኔ ቀድሜ ልፍረስ እኮ ነው ያሉት። ከዚህ በላይ ክብረት አለ? ከዚህ በላይ ደስታ የት አለ። ከቅዱሳን ህብረት ተደመሩ። በሰማይ ስፍራ በጉጉት ከሚጠብቋቸው ከጻድቃን ከሰማዕታት ጉባኤ ጋር ገቡ። ይሄ ነው የደም ሰማዕትነት። እኛን በእንዲህ አይነት መንገድ ልታጠፉንም ልታቆሙንም አልቻላችሁ። እንዲያውም አሁን የምናደርገው ቀንም ተናግሬያለሁ፣ ብዙ ሚዲያዎች ባሉበት ካስተላለፉት አስተላለፉት፣ ካላስተላለፉት እኔ አስተላልፋለሁ። ያ ቦታ በመንግስት በአስቸኳይ ጸድቆ የግንባታ ፈቃድ ተሰጥቶን ዓመት ባልሞላ ጊዜ ውስጥ ትልቅ ካቴድራል ሰርተን እዛ ቦታ ሰማዕታቱን የሞቱትን የተገደሉትን እናስባለን። እነሱ 50 100 ሰውን በትናሉ አይደለ? 100,000 ሰው እዛ ቦታ ላይ ያዩዋታል። በተን ብለው ሄዱ አይደለ? በጣም ሰበሰቡን። ለደመራ እንኳን የማይወጣ ህዝብ ነው። ዛሬ ቀብሩ ላይ ገርጂ ጊዮርጊስ በአራት ማዕዘን ምን መንገድ ነበረ? ተዋህዶ ሃይማኖት እያለቀሰ የቀበረ የለም። እየዘመረ ባንዲራዋን ይዞ ተዋህዶ ማህተቤን አልበጥስም እያለ አስከሬናቸውን ይዞ ጀግኖች ናቸው ሰማዕታቱን አለን እግዚአብሔር ሁሉን አልፈን ኃይል እግዚአብሔር ነው እያለ መንገዱን ዘግቶ ወጣት እየዘመረ ሲሄድ ከዚህ በላይ ጠላት እንዴት ያጠንክረን? በእውነት ይሄ ቅንድብ ጸጉር የሚያድገው ምላጭ ስለማይነካው ነው ይባላል። እውነት ነው ለካ። ጸጉር ደግሞ የሚያድገው ሁሌ ስለሚላጭ ነው። ምቀኛ ያለበት ያድጋል፣ ጠላት ያሳድጋል። ሰው ሲገፈትረን ወደፊት ስንወድቅ መንገድ እናጋምሳለን። ገፊዎች አምላክ ሰረገላ ናቸው። ክብር ለመድኃኔዓለም ይሁን። አቡነ ጴጥሮስ ሞቱ ተባለ አይደል? ግን አልሞቱም። ዝም ያሉት በዛ ወቅት ሞተዋል። በሰው ልብ የሉም። አቡነ ጴጥሮስ በስጋ ሞቱ፣ በጥንካሬ በመንፈስ የትውልዱ የሺህ ዘመን መብራት ናቸው። እነዚህም ልጆች ሞቱ። ሞት እኮ አይቀርም። በማይሆን ነገር ትሞት እንዴ? በስኳር በደም ግፊት ስንቱ ነው ዝም ብሎ ቤት ተኝቶ የሞተው እንዴ? ይሄም ዓለም አይደል እንዴ? ለተዋህዶ መሞት ክብር ነው። ጨክኑ ጨክኑ። አሁን ትንቢቱ የሚፈጸምበት ነው። የመጨረሻው ሰዓት ነው። ከአሁን በኋላ ምን እንደሚመጣ አናውቅም። ተዘጋጅቶ መቀመጥ ነው። ንስሐ መግባት ነው። መጸለይ ነው። ወደ እግዚአብሔር መመልከት ነው። ዘመኑ ጊዜው ተፈጽሟል። የመጨረሻው መጨረሻ ላይ ነን። እመኑም አትመኑም ነገር ተፈጽሟል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል አለ ማቴዎስ 24 ላይ ጌታ። ረሃብ፣ ቸነፈር፣ የምድር መንቀጥቀጥ፣ ጦርነት ይሆናል። የጦርንም ወሬ ትሰማላችሁ። ፍቅር ይቀዘቅዛል። ሰው በቋንቋ ይለያያል። ልጅ አባቱን፣ አባት ልጁን ይገላል። ወንድም ወንድሙን ለሞት አሳልፎ ይሰጣል። ያ የምጣር ሁሉ መጀመሪያ ነው። ይሄን ሁሉ አይተናል። አሁን ግን ከዚህ በኋላ የሚመጣው የመጨረሻው መጨረሻ ነው። የ666 ዘመን ነው። የዚህ ዓለም የሰይጣን እንደራሴ ቀጥተኛ አምባሳደር የሚሆነው ቀጥተኛ የሰይጣን ወኪል 666 የሚመጣበት ዘመን ደርሷል። መንፈሱ ዓለምን እየገዛ ነው። ግብረ ሰዶማዊነት በዓለም ላይ ተስፋፍቷል። መንግስታት በሙሉ ተመሳሳይ ጾታ እያጸደቁ ነው። አጽድቀው ጨርሰዋል። የቀረቻቸው ኢትዮጵያ ነች። እሷም ላይ እርዳታ ብድር እናቆማለን ወይ አጽድቂ እያሏት ነው። ይሄ ማለት ጅምላ ጨራሽ ነው። ወንድና ሴት ተገናኝተው እንጂ ልጅ የሚወለደው በእግዚአብሔር ፈቃድ። ተመሳሳይ ጾታ ሲሆን ትውልድ ጅምላ ጨራሽ እሱ ነው። ጅምላ ጨራሽ ነው። እሱም ከባድ አደጋ ነው። አሜሪካ ጃፓንን በሁለተኛው የዓለም ጦርነት እጅ ለማሰጠት ሂሮሺማና ናጋሳኪ በሚባሉ ከተሞች ላይ የተከለከለ በዓለም አቶሚክ ቦምብ ጥላለች። ሰው አካሉ እያየ ተሰንጥቋል። ነፍሰ ጡሮች አካላቸው እያየ ሆዳቸው ተሰንጥቋል።
አይኑ እያየ ላዩ ላይ ፈርጧል። ምድር ከውስጥ ወደ ውጭ ተገልብጣለች። ትውልዱ የሚወለደው ሁሉ ያን አየር የተነፈሰ አካለ ጎደሎ ሆኗል። ዘር ጠፍቷል። ከዛ ጊዜ በኋላ መውለድ አይፈልጉም ብዙ አውሮፓ ሀገሮች። ለምን? በኒኩሌር ቦምብ ዘመን አንወልድም ብለዋል። ልክ ያ መሳሪያ ጅምላ ጭፍጨፋ ህዝቡን እንደጨረሰ ዛሬ ደግሞ የግብረ ሰዶማዊነት መንፈስ ዓለምን እየጨረሰ ነው። ትውልድ የሚያቆምበት ሰዓት ላይ ደርሰናል። ይሄ የመጨረሻው መጨረሻ ነው። ወንድም ወንድሙን የሚገልበት ሰው እኮ ዛሬ ሰው አርዶ አይፈራም። እኔ ነኝ የገደልኩት ኃላፊነት ወስዳለሁ ብሎ እንደ አይሲስ በቴሌቪዥን ቀርቦ እኔ ነኝ የገደልኩት የሚልበት ነው። እናትን ልጅን ጉድጓድ አስቆፍሮ እናቱን የሚያስቀብር አሸባሪ ያለበት ነው። ምን ነው የምትፈልጉት? በውጭ ያየነው ደግሞ አሁን ኢትዮጵያ ሆኗል። ይሄው 2 ወር አለፋቸው ከቤት የወጡ የዩኒቨርሲቲ ተማሪዎች እናት አባት አሳድገው መከራ አይተው አንድ ልጅ ማሳደግ ከባድ ነው። ከሰው በታች ሆነው ከሰው በላይ ለማድረግ ልጄ በርታ ብለው ግንባር ስመው በእንባ የተለዩት ልጃቸውን መቼ ተመርቆ አበባ ይዤ በክብር እቀበለዋለሁ፣ ልጄን ለወግ ለማዕረግ አበቃዋለሁ ያለ ወላጅ እንቅልፍ የለውም ዛሬ። ይኸው ተወስደው በውጭ ሀገር አይደለም በራሳቸው ዜጋ ታፍነው ጫካ ውስጥ ይሰቀሉ፣ ይታረዱ፣ ይቆረጡ አናውቅም። እስቲ በራሳቸው ቦታ አስቡት። ልጅሽን ትምህርት ቤት ልከሽ ሳይመጣ በዛው ይቀር፣ ድምፁን በስልክ ሰምተሽ እማዬ ብሎ እያለቀሰ ከዛ በኋላ ቢያጠፉብሽ እንቅልፍ አለ ወይ? የትኛው ወላጅ ነው የሚተኛው? ንገሩኝ። ማንም። በራሳችሁ አስቡት። አሁን የተወሰዱባቸው ቤተሰቦች እንቅልፍ የላቸው። በር በተንኳኳ ቁጥር ሬሳ መጣ ወይ? እንደ አግኝተው የቀበሩትን ነገር እኮ ጥሩ ነው። በምን እድል አግኝቶ መቅበር? እኔ እና ልጇ የሞተ እናት አጽናንቻለሁ። በከፍተኛ ሁኔታ ችግር ውስጥ ጥሩ ሆናለች። ልጇ ከሞት ተነስቶ አይደለም፣ መንፈስ ቅዱስ እንደገና ውስጧን ሰርቶት ነው። ቁርጥ ይላል። አግኝቶ የቀበሩት ነገር ሞት ርስት ነው። አግኝቶ የቀበሩት ጥሩ ነው። የታመመ ማጽናናት ቀላል ነው። ከባድ በሽታ አለበት የተባለን ማጽናናት ቀላል ነው። እንደወጣ ይኑር ይሙት ሳይታወቅ ግን በራሱ ወገኖች አድራሻው ሲጠፋ ከዚህ በላይ ህመም ምን አለ? ያቃዣል፣ ያማል። እንደው አንዳንድ ችግር ይብራራል። ይሄ ግን አይብራራም። ዱዳ ያደርጋል፣ ዱዳ ያደርጋል። ይሄ የመጨረሻው ዘመን ነው። ወንድም ወንድሙን ለሞት እኛው በእኛው እንፈራራ ወይ? ስማችን ፈርተን፣ አካባቢ ፈርተን፣ ትምህርት ቤት ፈርተን፣ መንገድ ላይ ስንጓዝ ፈርተን፣ ጥላችን ፈርተን እንኖር ወይ? ምንድን ነው መፍትሄ? ዘመን ተፈጽሟል። መፍትሄ ከዓለም መንግስታት እንዳትጠብቁ፣ የራሳቸውንም ችግር አልፈቱም። መፍትሄ ከባለስልጣን ከሀብታም እንዳትጠብቁ፣ መፍትሄ ከምሁራን እንዳትጠብቁ። መፍትሄ ከማን ብቻ ነው? ከማን ብቻ ነው? እሱ የሚሳነው የለም። እሱ የማያስተካክለው የለም። የተዘበራረቀ ነገር ቦታ ማስያዝ ይችላል። የኢትዮጵያ ጉዳይ እግዚአብሔር ጋር ብቻ ነው ያለው። የኛ ጉዳይ እግዚአብሔር ጋር ብቻ ነው ያለው። አሁን ሁሉም ሰው ወደ እግዚአብሔር ቀርቦ ካነባ፣ ንስሐ ከገባ እርግጠኛ ነኝ የሚሰማው ሁሉ ይስተካከላል። መፍትሄ ያለው መድኃኔዓለም ጋር ብቻ ነው። ለዚህ ነው ቅዱስ ዳዊት ዓይኖቼን ወደ ተራራ አነሳዋል። መዝሙር 120 ላይ ዓይኖቼን ወደ ተራሮች አነሳው፣ ወደ ተራራ አነሳው። ረዳቴ ከወዴት ይምጣ? ተራሮች፣ ባለስልጣን፣ ገንዘብ፣ ለክፉ ቀን ያለው ዘመድ ሊሆን ይችላል። አነሳው። አንድም አቤት የሚል የለም። ሰማይ ተደፍቶብኛል፣ ወዳጅ ከድቶኛል፣ ያመንኩት ከድቶኛል። ስለዚህ ወዴት ከወዴት ይምጣ አለ። ረዳቴ ሰማይና ምድርን ከሰራ ከማን ዘንድ ነው? አልሰማሁም። ከማን ዘንድ ነው? ረዳታችን ማን ነው? ረዳታችን እግዚአብሔር ብቻ ነው። አንዳንድ ጊዜ ተራሮች ይሰወራሉ። ያመናቸው ባለስልጣናት እንዳመናቸው ሳይሆኑ ይቀራሉ። ሸምበቆ ይሰበራል። መሰበሩ ብቻ አይደለም፣ ይወጋል፣ ይጎዳል። ዛሬ ወዳጅ ጠላት ሆኖ ከሆነ፣ ያመናቸው ከድተውን ከሆነ፣ እህል ሰፍረን አፈር ከተሰፈረልን፣ ፍቅር በዘራንበት ማሳ ጥላቻ በቅሎ ካየን፣ የፍቅሩ ቤት የጠብ ቤት የጥላቻ ቤት ከሆነ፣ ወደን ከተጠላን፣ አምነን ከተከዳን፣ አጉርሰን ከተነከስን፣ ወገኖቼ ጠላት ጠላት ሆኖ ቢመጣ ምንም አልነበረም። የነፍስ መከራዋ ወዳጅ ጠላት ሆኖ ሲመጣ ነው። ወዳጅ ጠላት ሆኖ ሲመጣ ለምን? ጠላት መሄዱ ብቻ አይደለም፣ ወዳጅ ጠላት ሆኖ መሄዱ መክዳቱ ብቻ አይደለም፣ ሌላውንም እንዳናምን አድርጎ መሄዱ ነው። ውስጣችንን ማፈራረሱ ነው፣ ማመሰቃቀሉ ነው። በሕይወታችሁ ለመልካም ያደረጋችሁት ለመጥፎ ተተርጉሞባችሁ አያውቅም። አምናችሁ በእምነት የሰጣችሁትን ሰው ክዳችሁ አያውቅም። ዛሬ የሆነው መከዳዳት ነው። አብረን ስናስቀድስ ስንጾም የነበር አንተ ቋንቋ አይደለምና ውጣ፣ ትናንት ብታቆርበኝም ክርስትና ብታስነሳኝም ያንተ ክርስትና አይሰራም ብሎ ሰማያዊ ልጅነትን ከብሔር ከቋንቋ ጋር ማገናኘት። ዛሬ ተፈራራና፣ ዛሬ ተከዳና፣ ባል ሚስቱን ፈራ። ዘሯ ምን ይሆን ታርደኝ ይሆን አለ። ሚስት ባሏን ፈራች። ሰው ተፈራራ። አንድ ታክሲ ውስጥ ቁጭ ብለን በምናወራው ቋንቋ ፈራን፣ በማንነታችን ፈራን። የኔ የምንለው ነገር ተስፋ የምናደርገው ነገር ይጠፋል አንዳንዴ። ነገር ግን ልንገራችሁ፣ ክርስትና ክርስቲያን መሆናችን ያለ ፈተና ያለ ችግር እንድንኖር አይደለም። ክርስቲያን መሆን ያለ ችግር ለመኖር ዋስትና ማግኘት ሳይሆን ችግር ሲመጣ በእግዚአብሔር ለማለፍ ዋስትና ማግኘት ነው። ክርስቲያን መሆን ማለት ያለ ፈተና ለመኖር ዋስትና ማግኘት ሳይሆን ፈተና ሲመጣ ፈተናውን በእግዚአብሔር ለማለፍ ዋስትና ማግኘት ነው። ነገርን ስነግራችሁ አስረግጬ ብዙ ደስተኛ የሆኑ ሰዎች ከሰው የተለየ ደስታ ስላላቸው ሳይሆን ችግር የሌለባቸው ስለሆኑ ሳይሆን ችግራቸውን በእግዚአብሔር እንደሚያልፉትና እንደሚያሸንፉት ስላመኑ ነው። በመሆኑ ችግሮች ሁልጊዜ አሉ። ተወልደን እስክንሞት ችግር አለ። እስራት፣ ግርፋት፣ መከዳት፣ ሞት፣ ብዙ ነገር እናጣለን። በዚህ ሰዓት ግን ልባችን አበርትተን ወደ ጎን ካየን እንደክማለን። ሰው ስታዩ ተስፋ ትቆርጣላችሁ። ፖለቲካውን ስታዩ ተስፋ ትቆርጣላችሁ። ኢኮኖሚውን ስታዩ ተስፋ ትቆርጣላችሁ። እግዚአብሔርን ስታዩ ትበረታላችሁ። እግዚአብሔር ማንን ማንን ረዳታችን እሱ ነው። በዛሬው ዕለት ከተሰውት ከነ ቅዱስ ጊዮርጊስ ከነ ቅድስት አርሴማ ጋራ በክብር ከተሸኙት ወደ ሙሽራው ክርስቶስ ሩጫቸውን ሮጠው እናንተ በርቱ፣ እኛ ሄደናል፣ እስክትመጡ እንጠብቃችኋለን። አሁን አልቅሰናል። ያለቀስነው ሰማዕታት ሰማዕትነት ስለተቀበሉ አይደለም፣ ቀድመውን በመሄዳቸው ነው። እኛ ተረኛ ነን። አምባሳደር ንጉሱ በጠራው ሰዓት ነው የሚሄደው። እኛ አምባሳደር ነን። ንጉስ ክርስቶስ በጠራን ሰዓት እንሄዳለን። አልሄድም ማለት አይቻልም። እግዚአብሔር ያስቀመጠውን ዕቃ አይረሳም፣ ይሰበስበናል። አካሄዳችን ግን የሱ ለሱ እንድንሆን ሆነን እንድንሄድ እግዚአብሔር ይርዳን። የጻድቃን የቅዱሳን የሰማዕታት በረከት ከኛ ጋር ይሁን። እሺ ጨረስኩ። ነገ በዚህ በወቅታዊ ጉዳይ ላይ አዲሱ ሚካኤል ካቴድራሉ ከ10 ሰዓት ጀምሮ እንደ ልጅ ቢኒ የሚባል አሜሪካ የሚኖር በመላው ዓለም ቀጥታ live ጳጳሳትን ሰባኪያን እያስገባ ሁሉን ዓለም ስለ ኦርቶዶክስ የሚያስተምር ልጅ ነውና ከዛ ከአሜሪካ ደውሎ ምን ላድርግልህ አለኝ። ምንም አታርግልኝ፣ ግድ የለም ምን ላድርግልህ? ምንም አታርግልኝ። አይ አገልግሎትን በምንደግፍ እዛ ሆነ ሳይሆን እዚህ ናና ፖስተር አሳትመህ ሞንታርቦ አዘጋጅተህ ዘማሪያን አምጥተህ ሰባኪያን ጠርተህ የሚገባውን ዝግጅት አድርገህ ትልቅ ጉባኤ ማስታወቂያውን ሰርተህ አድርግ። የድርሻህን ያኔ ተወጣህ። እኛን ሰብካለን፣ እንዘምራለን። አንተ እኛን ሰው ያየናል፣ አንተን እግዚአብሔር ያያሃል። የሚታየው አገልግሎት በማይታየው ካልተደገፈ እድሜው አጭር ነው አልኩት። እሺ ብሎ መጣ። ይኸው ምድሪቱን አጥለቀለቀ። ነገ ከ10 ሰዓት ጀምሮ ወቅታዊ ጉዳይ እንዲሁ እንማማራለን፣ እንጸልያለን። ጧፍ ይዘን ሰማዕታቱን እናበራለን። ቅዳሜ ደግሞ ልክ እዛ ቤተክርስቲያናቸው ጋር አሁን ስለማይቻል ጠባብም ስለሆነ ቦሌ መድኃኔዓለም ላይ የሰማዕታቱ ምሽት ጧፍ በማብራት ይከበራል። ቦሌ መድኃኔዓለም ከ10 ሰዓት ጀምሮ ይቀጥላል። እዛም ማለት ነው። ቀጥሎ በእስጢፋኖስ ቤተክርስቲያን በሰማዕቱ ቤት የሰማዕታት ቀን ይቀጥላል። ሁለት ሶስት ሰማዕታት ሲሞቱ 300,000 እንደሚፈጠር እናሳያቸዋለን። እነሱ አጠፋን ብለው ሲሄዱ እንዴት እንደምንበዛ ጠላት ያየዋል። አይኑ እያየ ጆሮ እየሰማ ተዋህዶ ትበዛለች። ስለዚህ ነገ አዲሱ ሚካኤል እናደርጋለን። ሳምንት ደግሞ ከሁሉም ቦታ ያሉት ከአስኮ ጀምሮ ከቀጨኔ ጀምሮ ከአዲሱ ሚካኤል ጀምሮ እነግራለን። ነገ እዚህ ቦታ ላይ ደግሞ እንደዚሁ እስቲ የሳምንት ሰው ሁለት ጊዜ በላይ ከፍ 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 አይታይም። ሳምንት የት ዝም ብሎ ቀልድ የለም። ሁላችሁ ገብታችሁ ትውልድ ቀስቅሱ፣ ነፍስ አድኑ። ይኸው እኛ ጉሮሯችን እስኪቆስል ሁሉን ነገር ትተን ከእግዚአብሔር ጋር ነን፣ እያገለገልን ነው። ፍሬ እያፈራ ነው አገልግሎታችን። በአፍ የሚሸኝ የውሸት ክርስቲያን ሳይሆን አንገቱን ሰጥቶ የሚሞትላት ወጣት እያየን ነው። ይሄ የወንጌሉ ፍሬ ነው። የማንቂያው ደወል ፍሬ ነው። ነቅቶ ነው ራሱን ሰው የሚሰጠው፣ ጨክኖ ነው። ከሚወደው በላይ ድጋሚ ለክለሳ ወደዚህ ምድር የሚመጣ የለም። እንደማይመጣ እያወቀ ሞት መንገድ ነው፣ ይወስዳል እንጂ አይመልስም። በአንዷ መንገድ ላይ የሄዱት ወጣቶች የወንጌል ፍሬ ነው። ወጣት ተንቀሳቀስ፣ ተንቀሳቀስ። ጊዜው አሁን ነው። ሰዓቱ አሁን ነው። ቤተ ክርስቲያንህን፣ ካህናቶችህን፣ ሊቃውንቱን ጠብቅ። ገንዘብ ያላችሁ በገንዘባችሁ አገልግሎትን ደግፉ፣ ደግፉ። በምንድን ነው በሉ። ህንፃ ይታያል፣ ከላይ ይታያል። የሚታይ ህንፃ በማይታይ ብረት ነው የቆመው። ስለዚህ የሚታየው አገልግሎታችን በማይታይ አገልግሎት መደገፍ አለበት፣ መደገፍ አለበት። አንዲት እህት አለች። አንድ ጊዜ ነግራችሁ ከሆነ የት እንደሆነ አላውቅም። ድሮ ገና ትምህርት ቤት እያለ እዚህ ስመጣ ገና ኮሌጅ ሶስተኛ ዓመት አራተኛ ዓመት እያለሁ እና አንድ ቀሚስ አለች ትምህርት ቤት ያሰፋልን እና እሷን እንዴት ልቀይራት ላይ ላይ ጎመን መስላለች ጥቁረቷ አልፎ ሁሌ ስለማደርጋት 7 ቀን ብቻ ሳይሆን ጠዋት ማታም ነው የምሰብክባት እና አንዳንድም እንደለበስኩ ደክሞ ይተኛል። እና እሷን ያስተዋለች አንድ ልጅ ልደታ አካባቢ መጣችና እንደው እችን ቀሚስ እኔ ብቀይርልህ አለች። ለምን አልኳት። እኔ ብሰብክ ደስ ይለኝ ነበር፣ እንደ ስብከት ደስ ስለሚለኝ ብሰብክ ደስ ይለኛል አለች። ግን ለእኔ አልተሰጠኝም፣ አልተፈቀደልኝም። ስላልተፈቀደልኝ ግን ስብከቱን አላቆም፣ እሰብካለሁ። እንዴት? አንተን የሰጠውን ቀሚስ ለብሰህ ቆመህ ስትሰብክ በአንተ ውስጥ አብሬህ ቆሜ እሰብካለሁ አለች። አያችሁ፣ በእኔ ውስጥ ትሰብካለች። ሰው የሚቆመው ተመልከቱ፣ የሚታየው አገልግሎት በማይታየው ነው የሚቆመው። ካህናት ሲቀድሱ ዕጣን፣ ዘቢብ፣ ጧፍ፣ የንባብ መጽሐፍ፣ መጋረጃ፣ ይሄ የተለያየ ነገር የሚያመጡ እኔ አያለው። አንድ ሀገር ሄጄ የት ሀገር ነው ሚኒሶታ የሚባል ሀገር ሄጄ መድኃኔዓለም ካህናቱ ሲገቡ የካህናቱን የጫማ ቁጥር ታይና አንዲት ልጅ ሄዳ አምጥታ ሲወጡ አስቀምጣ ትሄዳለች። ማን እንደሆነች ግን አታወቅም። ጽፋ ግን ክርስትና ስሟን ጽፋ ትሄዳለች። አይ ለምንድን ነው እነሱ ቆመው ይሰብኩ፣ እኔም አብሬ ቆማለሁ። መደገፍ አለበት የሚታየው አገልግሎት። ክርስቶስን በገንዘባቸው ተደራጅተው አገልግሎትን የሚደግፉ ነበሩ። እነ ኩዛና፣ እነ ማርያም መግደላዊት፣ ይደግፉት ነበረ። የሚታይ መንግስት በሚታይ ወታደር ሀገር ያስጠብቃል፣ በማይታይ ደግሞ ደህንነት ሀገር ያስጠብቃል። የሚታይና የማይታይ አለ። እኛም በአገልግሎታችን የሚታይ ስብከት አለ፣ የሚታይ መዝሙር አለ። ብዙ ሰው የሚታየውን ይፈልጋል። አይደለም፣ የሚታየው ለጥቂት ሰው ነው የሚሰጠው። ከስንት ዓመት አንዴ ነው። የማይታየው ለሁሉም ተሰጥቷል። ይህ የማይታይ አገልግሎት ምንድን ነው? የማይታየው አገልግሎት ትልቁን ስራ አትፈልጉ፣ ትንሹን አትናቁ። ትንሹ ሲጠራቀም ትልቅ ይሆናል። ስለዚህ ትንሹ ሲጠራቀም ትልቅ ይሆናል። እንደዛ ነው። አንዲት እህት ናት አስቼ ቅድም ነግራችኋል። ወላይታ ሶዶ ላይ ከ100,000 በላይ ብር መድባ ፓስተሮቹ መጡ፣ ባነር አደረጉ። የከፍታ ዘመን በወላይታ አሉ። ቲሸርት አደረጉ። ወጣት መርካቶ ነበረ፣ ተሰለፉ፣ መጡ። 50 60 ናቸው። በጀት አላቸው፣ ከውጭ ፈንድ አላቸው። እኛ ከየት እናምጣ? እናስ ከየት ማን ያዘጋጅ? አንዲት እህት አገኘን። በአዘጋጅ አንቺ ባነሩን፣ ፖስተሩን፣ ሬዲዮኑን ከገጠር የሚጓጓዙበትን መኪና አስመድብ። እሺ አለኝ። እና እሱ ሐሙስ ሄዱ፣ ዓርብ አስተማሩ፣ ቅዳሜ ሄድኩ። የመጣው ህዝብ እኔ በታሪኬ በህይወቴ እንዲህ አይነት የወንጌል ረሃብና እንዲህ አይነት የወንጌል ጥማት ምነው መድኃኔዓለም ድካም የሚባል ለምን ፈጠርክ እስክል ድረስ ገባን። 3 ሰዓት ሰው ተምሮ አልበቃም ይላል። የእነሱን መረጃ ስንገልጥ ለምን እንደመጡ ደቡቡ ላይ የዘመቱት መረጃ ሲገለጥ እንኳን ከኛ ሊሄድ እዛ የሄደው ሰምቶ 300 ሰው ነው የተጠመቀው። በእኔ ፌስቡክ ገጽ ላይ አይታችኋል። ከዛ ሶስተኛው የኢትዮጵያ ፓትርያርክ ሱባኤ የያዙበት ተክለ ሃይማኖት ገዳም አለ። እንኳን ሄድክ ልትሄድ ያሰብክ ጠዋት ገዳሙ እንገናኝ ተብሎ ሁሉም ሰው ነው ጸበል የተረጨ። ሁሉም ሰው ካሁን በኋላ ወደዛ ነው እንግዲህ አሁን አንዲት ልጅ ሁለት መኪና አለው በመኪናው፣ ነዳጅ የሚሞላ በነዳጁ፣ ጉልበት ያለው በጉልበቱ፣ ሙያ ያለው በሙያው፣ ሁሉም ዘመተ። ቤተ ክርስቲያን ትውልዱ ተረፈ። አልተሳካም ሀሳባቸው። ዘይት እዚህ ቅባ ቅዱስ እምቢ ብሎ ሄዶ እነ ማንጭፋ ጋር ዘይት በ1,000 ብር ይገዛል። የኛ ሰው ዘይት ለወጥ እንኳን የማይሆን እንኳን ከአጋንንት ሊያወጣ አጋንንት ሰባት የሚያስገባብህ አጋንንት ውጣ ብሎ ሰይጣን ውጣ ብሎ አንተ ራሱ ውጣ ነው እንኳን እሱ ሊወጣ። እና መምህር ዘበነ መጣና በመጨረሻ ቀን እሑድ መጣና ክርስት ምህረት አቤት፣ አሁን እኮ ጨንቋቸው ነው። ምን ነው ክርስትና ስም ማውጣት ጀመሩ። ከኛ አይተው ምን ምን እያሉ አፍራሽ እያሉ እና እንደው ህዝቡ ተጃጅሏል። የመናፍስቱ መጫወቻ ነው ያደረጉት። አሁን አፍረዋል እኮ የሄዱት ለመመለስ አፍረው ነው። እኛ አሁን ከበረታን ይመጣሉ፣ ከበረታን ጠቅለን እናስገባቸዋለን። የሚቀር ትውልድ የለም። ልንገራችሁ፣ ሁሉም ወደ ቤተ ክርስቲያን ይመጣል። እዛ ሄዶ አይቶታል፣ አይቶታል ኪሳራ እንደሆነ ውሸት እንደሆነ የስጋዊ ነገር ብቻ። ስሚ እህቴ ማነሽ እዚህ ውስጥ የጨጓራ በሽተኛ 50 አላችሁ ይላል። ታዲያ ምስር እየበላን ጨጓራ ላይ ነው እንዴ? አለበት ሁሉም ጌታ ነግሮኝ ነው ይላል። እና አውቀውኝ እንዴ እኔ አውቀውኝ ምኑ ነው የሚያታለኝ? የማንቸስተር በረኛ ትሆናለህ አለው አንዱን። የማንቸስተር ዩናይትድ በረኛ ከዛ ሚሊዮን ዶላር ይከፈልሃል በቅርብ ቀን ጌታ ነገረኛል። ልጁ ዝም ብሎ ከማንቸስተር ይደወላል እያለ ቢጠብቅ ቢጠብቅ እንኳን የማንቸስተር በረኛ እዛ የእንትና ዘበኛ ሆኖ ቀረላችሁ። ልብ በሉ እና ጉድ እኮ ነው። እንደው ጉድ እኮ ነው። ሰው ምን አጥቶ እንደሚልከሰከስ አላውቅም። ይጫወትብሃል መናፍስት። አንዷን አየ ተጫወተበታል። ጌታ ነግሮ ነው የ4 ሚሊዮን ብርሽን በ300,000 ሽጪለት ብሎኛል። ጌታ ካለማሽ ፍርም አረገች። ኋላ ስትባንን ኧረ እንዲህ ያለ የለም እግዚአብሔር ውልና ማስረጃ አሁን እሱ የሚያፈራርም እንደው አምላክ ነው። እግዚአብሔር እዚህ ውስጥ ነው የምናስገባው። ምን እዚህ ውስጥ ቤት ሽጪ ግዢ፣ እግዚአብሔር እዚህ ውስጥ አታስገቡት እንዴ! ምን ማለት ነው? እንዴ ሴትዮቱ አቡነ ማርቆስ ናቸው። ከቤተ ክርስቲያን ሲወጡ ምን ነው ምን ነው ጫማዬን ሰረቁኝ፣ ጫማዬን እኔ ላስቀድስ መጥቼ ጫማዬን ምን ነው ልጄ፣ ኧረ ረጋ በይ ጫማዬን እንደ ቤተ ክርስቲያን ጫማዬን፣ ኧረ ረጋ በይ ልጄ፣ እንደው መድኃኔዓለም አሁን ያንቺን ጫማ ይጠብቅ።
እሱ አንቺን ይጠብቃል፣ አንቺ ጫማሽን ጠብቂ። አንዳንድ ጊዜ ይገርማል እኮ፣ እኛም እንጠብቀዋለን። ብርህን፣ ቤትህን፣ ልጆችህን፣ ያለህን ደሞዝ ጠብቅ አንተ። እግዚአብሔር በዚህ በኩል መጥቶ ብር ለገሌ እንዴ ቤትህን ዘግተህ ኑሮህን በትነህ እግዚአብሔር እንዴት ብሎ ይሄ እግዚአብሔር አልነገራቸውም። ይሄ ትክክል ያንሱ አይደለም፣ ራሳቸው የፈጠሩት ነው። ይሄ እሱ እና ትውልዱ ሄዶ የገጠመውን ታውቃላችሁ። እውነት፣ ሀቅ፣ ትክክል። አቤት እምዬ ኦርቶዶክስ፣ አቤት እምዬ ኦርቶዶክስ። እንደው በምን ሞራላቸው ነው? በምን ሞራላቸው፣ በምን ብቃት ነው? ሌሊት ሰዓታት አድርሰው፣ ማህሌት ቆመው፣ ኪዳን አድርሰው፣ ቅዳሴ ቀድሰው፣ ሥጋ ወደሙ ቆመው ያንን አቀብለው፣ ክርስትና ካለ አንስተው፣ ታቦት ተሸክመው አክብረው፣ ዞረው ቆመው፣ ከዛ በኋላ ህዝቡን አባርከው አሰናብተው ደጀ ሰላም ገብተው ደግሞ ህዝቡን አስተምረው ዝክር ዘክረው ምንም ሳያርፉ ደግሞ እንደገና የታመመ ጠይቀው ማታ ለሰርክ ጸሎት መጥተው ደቀ መዛሙርት አፍርተው የሻይ ሰዓት ሳይኖራቸው አንጀታቸው ተጣብቆ ለእምዬ ኦርቶዶክስ ዋጋ የከፈሉ አባቶች ካህናትን ንቀህ ሄደህ እዛ የጠገበ ፓስተር አርብ ሮብ የለ ሆዱ እዚህ ደርሶ ጫማውን እንኳን ማየት አይችልም። ጫማ ሲያስጠርግ አንተ ሌስትሮ ሌባ ላይ ጌታ ኢየሱስ ያህል ደህና አድርገህ ጥረግ እያለ እሱ ይግዛ፣ እሱ ይጫወትብህ፣ እንደ ሞት ይሻላል። እነሱ ናቸው እኛን አባቶች የመናገር ብቃት ያላቸው። ወዳጄ ምንም ቢሆን የተዋህዶ ካህን ዕጣን ዕጣን የሚሸተው፣ ውዳሴ ማርያም የሚደግመው፣ ምንም ቢሆን የክርስቶስን መስቀል የያዘው፣ ጥምጥሙ አክሊለ ሦክን የሚሰብከው ወየው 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 ወየው። ለዘላለም በቤቱ ያኑረን። የነገ ሰው ይበለን። ጨረስኩ።